አውደ ጥበብ።
ሰላም ጤና ይስጥልን። ይህ አውደ ጥበብ የተሰኘው መርሃ ግብራችን ነው። ዛሬ ይዘንላችሁ የቀረብነው ስለ ጸበል አጠቃቀምና አገልግሎት ሲሆን የሚያስተምሩን ደግሞ የሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የሆኑት መላከ ብርሃን መሪጌታ ብስራት ካሳሁን ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ አባታችን፣ በዚህ በስቱዲዮአችን ስለተገኙ መጀመሪያ ከልብ እናመሰግናለን። እንኳን ደህና መጡ ለማለት እወዳለሁ። ወደ ጥያቄ ስገባ የመጀመሪያው ጥያቄ ጸበል ማለት ምን ማለት ነው የሚለውን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እግዚአብሔር ከሁላችን ጋር ይሁን።
አሜን።
ወደ ጥያቄው ስገባ ጸበል ማለት በግዕዙ ትቢያ ወይም አፈር ማለት ነው። ያው አንቺ ወደ ጠየቅሽው ጥያቄ ስመጣ ግን ጸበል ማለት በጸሎት የሚለወጥ ወይም የተለወጠ ውሃ ማለት ነው። ጸበል በሶስት ከፍለን ልናየው እንችላለን። አንዱ የቅዳሴ ጸበል ነው። በቅዳሴ ጊዜ በቃለ እግዚአብሔር በቅዳሴው ተለውጦ ለምዕመናን አገልግሎት ለፈውስም ለድህነትም የሚሆን ጸበል ነው። ሁለተኛው ደግሞ በቅዱሳኑ ስም ፈውስ የሚሰጥ ጸበል ነው። ሶስተኛው ጸበል በሌለበት አካባቢ ካህናት ተሰብስበው ጸሎት አድርገው በቃለ እግዚአብሔር ለውጠው ፈውስ የሚሰጡበት ጸበል ማለት ነው።
የቅዳሴን ጸበል ወደ ቤት ይዘን መሄድ እንችላለን?
ጥሩ ጥያቄ ነው። የቅዳሴ ጸበል አገልግሎቱ እዛው ቤተክርስቲያን የሚያበቃ ነው። ምክንያቱም ቅዳሴ ጸበል የሚቀርበው ለአቁራቢዎች፣ ለቆራቢዎች ነው። ያ ማለት የቅዳሴን ጸበል ከዚህ የተለየ ነው። ከቅድም ካየናቸው ጸበሎች ለየት ያለ ነው። የቅዳሴ ጸበል ምን ይባላል? በቤተክርስቲያን ቋንቋ ማየ መቁረር ይባላል። ስጋውን ደሙን የተቀበሉ ያቀበሉ ካህናት፣ እንደገና ደግሞ ስጋውን ደሙን የተቀበሉ ምዕመናን የሚበሉት እሳተ መለኮት፣ የበሉት እሳተ መለኮት፣ የጠጡት ደመ መለኮት ስለሆነ ስጋውና ደሙ ያንን ማብረጃ ወይም ማቁረሪያ፣ እሳተ መለኮቱን ማቁረሪያ ማብረጃ የሚሰጥ ስለሆነ አገልግሎቱ የቅዳሴ ጸበል በቤተክርስቲያን ውስጥ ነው የሚሆነው።
እሺ አባታችን ጥሩ አድርገው ነው የመለሱልኝ። እንደው በዚህ ላይ አያይዤ መጠየቅ የምፈልገው ቅዳሴ ጸበልን ሰውነታችንን ማሻሸት እንችላለን ወይ? አታሻሹም ይባላል እና ይህ ለምንድን ነው ወይስ ይቻላል የሚለውን ቢመልሱልኝ።
ጥሩ ጥያቄ ነው። እንዳልኩሽ ጸበል የተዘጋጀው ለአገልግሎት ለምዕመናን፣ ለቆራቢዎች፣ ለአቁራቢዎች ነው። ከተረፈ ለሌሎች ምዕመናን ይሰጣል። ቤተክርስቲያን ግድ ግን አይደለም። ከዚያ በተረፈ ግን የቆረቡ ሰዎች ለምሳሌ በገጠሩ ጸበል መስጫ የለም። በእጃችን ጠጥተን ከዚያ በኋላ ሁላችንም የጠጣነው ያን ውሃ ጸበሉን ትሽሽት አድርገነው እንሄዳለን። በረከት ነው፣ በረከት ነው። ስለዚህ ለበረከት ያን ማድረግ የሚከለክልበት ነገር የለም ማለት ነው።
መልካም አባታችን፣ እምነትስ ምንድን ነው? ከምን ይዘጋጃል?
እምነት እንግዲህ የተለያየ እምነት አለ። አንዱ እንዳልኳችሁ በቤተክርስቲያን ውስጥ የሚሰጥ እምነት አለ። ያ እምነቱ የዕጣን በከሰል ወይም በእሳት አጥነን ከጨረስን በኋላ ማዕጠንቱ ያ የተረፈው እምነት ይባላል። ያ ተጠራቅሞ ለምሳሌ ወደ ገጠሩ ወይም ወደ ታላላቅ አድባራት እምነት ወደሚፈልግበት ቤተክርስቲያን ስንሄድ ካህናቱ ያንን አጠራቅመው አጠራቅመው ያስቀምጡታል። እምነት የሚፈልግ ሰው ሲመጣ ያን አንስቶ ይሰጡታል። የታመመ አምኖ ለእግዚአብሔር ቃል ገብቶ ወይም በቅዱሳኑ በጻድቃኑ በመላእክት ስም ተማጽኖ ያንን እንደ ጸበሉ ውሃ እየበጠበጠው ሰውነቱን እየቀባ በእምነቱ እግዚአብሔርን የሚጠይቅበት ነው። ያም እንደ እምነቱ ይደረግለታል፣ እንደ ጸበሉ ይፈውሳል። ስለዚህ እምነት አንዱ እሱ ነው። ሌላው እምነት ለምሳሌ በቅዱሳኑ አካባቢ ደብረ ወደ ገዳማ ስንሄድ በዛም ስንሄድ አፈር ይዘን ሄደን አፈርን ከዛም ቆንጥረን አምጥተን የገሌ እምነት ከኢየሩሳሌም የመጣ፣ ከላሊበላ የመጣ፣ ከደብረ ሊባኖስ የመጣ ብለን የምንጠቀምበት ያ በአካባቢ የሚገኝ የቅዱሳኑ ምድር የተባረከ ምድር አፈር። የሶርያው ንጉሥ ጃንደረባ በለምጽ በሽታ ተለክፎ መጥቶ ወደ ኢየሩሳሌም መጥቶ ለምጹን ድኖ ሲሄድ ኢየሩሳሌምን ትቼ ስሄድ ወይም ወደ ሀገሬ ስገባ የምሰግድበት ብሎ አፈር ጭኖ ሄዶ ነበረ። ማንኛውም ሰው አምኖ በቅዱሳኑ ወይም በእግዚአብሔር ስም ከዛ ከተቀደሰው ስፍራ ወይም ከቤተ መቅደስ የሚመጣው እምነት በዛ አምኖ የሚፈወስበት ማለት ነው። እንደ ጸበል አገልግሎት የሚሰጥ ነው። እንደ እምነቱ ነው።
እምነት ከጸበል ጋር የሚያገናኘው ሚስጥር አለ?
የሚጠቀሙበት ሰዎች ወይም የሚወስዱት ሰዎች ብዙ ላይሆኑ ይችላሉ። እንደ ጸበሉ የታመሙ የሆነ ደግሞ የተለያየ እንደው ነገር ያላቸው ሰዎች እነሱ ወስደው እምነትን ይጠቀሙበታል። ግን አጠቃቀሙ ሁልጊዜ አይደለም። ያ ማለት ጸበሉን ሁሉም ይፈልገዋል። እምነቱን ግን የተወሰኑ ሰዎች ስለሚሆኑ ዋናው ግን ትልቁ አገልግሎቱ ካመኑበት በእግዚአብሔር ስም የሚደረገው በእግዚአብሔር ስም የሚጠይቁትን ጥያቄ አምነውበት ካረጉ እንደ እምነታቸው ይደረግላቸዋል። ስለዚህ አገልግሎቱ ግን እንደ ጸበሉ ይፈውሳል።
መልካም አባታችን፣ በጸበል ላይ የቀረ የሚሉት ነገር ካለ?
እሺ፣ እንግዲህ በአጠቃላይ ጸበል አገልግሎቱ ትልቅ ነው፣ የተከበረ ነው። እንደው በጸበል ላይ ጸበል ሲያዩት ውሃ ይመስላል፣ ውሃ ካህን ሲያዩት ይመስላል ሰው። ውሃ ስናየው ጸበሉ ስናየው ውሃ መስሎ ይታየናል። ግን የእግዚአብሔር መንፈስ ያደረበት የእግዚአብሔር መንፈስ የባረከው እግዚአብሔር የባረከው ቅዱስ ውሃ ነው። ይሄ ለሁሉም ለስጋም ደዌም የምናስወግድበት የስጋ ደዌን የምናስወግድበት መንፈሳዊ በረከት የምናገኝበት ነው ጸበል በአጠቃላይ። ሌላው ቅድም እንዳልኩሽ ከሌላው ከቅዱሳኑ ስም ፈልቆ ብዙ ደዌ ስጋ በሆድም ውስጥ ያለውን በውጭም ያለውን የሚፈውስ ጸበል አለ፣ የተለያየ ጸበል እና በቅዱሳኑ ስም የሚደረግ ነው እና ጸበል በአጠቃላይ ስናየው የተቀደሰ የተባረከ ውሃ ማለት ነው። ስለዚህ ውሃ ጸበል ሲያዩት ውሃ ይመስላል ውሃ፣ ካህን ሲያዩት ይመስላል ሰው የሚባል አነጋገር አለ እና ጸበል ብዙ ሕይወት የሚሰጥ መንፈሳዊ ሕይወት የሚያረካ ጸበል ቅዱስ ነው እና ቅዱስነቱን በዚህ ነው። አጠቃቀማችን ግን የቅዳሴ ጸበል ቅዱም እንዳልኩሽ የተለየ በተለይ ክቡር ነው። ወደ ቤት አይሄድም። በግላቸው አምጥተው አስባርከው ግን የሚወስዱ እነሱ የራሳቸው ስለሆነ አንከለክልም፣ ይወስዳሉ። ከዛ ውጭ ግን ቤተክርስቲያን አዘጋጅታ ይሄ የቤተክርስቲያን ጸበል ተጠቀሙ ብላ ወደ ቤተክርስቲያን አትሰጥም ጸበል። እና በአጠቃላይ የጸበል አገልግሎቱ እጅግ የጎላ ነው ቤተክርስቲያኖች ውስጥ ማለት ነው።
እሺ አባታችን ስለሰጡን ትምህርት ስለመከሩን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጸጋ እግዚአብሔር አምላክ ይጠብቅልን። እሺ ተመልካቾቻችን፣ የዛሬው መርሃ ግብራችን ይህን ይመስል ነበር። ይህ መርሃ ግብራችን ለሁሉም እንዲደርስ like፣ share፣ subscribe በማድረግ ይተባበሩን። አውደ ጥበብን አብረን እናሳድግ። እስከ ሳምንት፣ መልካም ሳምንት።
አውደ ጥበብ።